ሰላም ጤና ይስጥልን። የኤምቲቪ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ ካዘጋጀንላችሁ አጫጭር እንዲሁም ወቅታዊ መረጃዎች ጋር አብረናችሁ ቆይታ የምናደርግ ይሆናል። በቅድሚያም ወደ ያዝናቸው አበይት ጉዳዮች አለፍን። አብራችሁን ቆዩ። አሸባሪው ኦነግ ሸኔ በከፈተው ተኩስ ሶስት ሰዎች ተገደሉ። ኢትዮጵያን ከሱዳን የሚያገናኘው የመተማ ገላባት መንገድ መከፈቱ ተገለጸ። ሐሰተኛ ሰነድን በመጠቀም ወደ ሀገር ውስጥ ሊገባ የነበረ አደንዛዥ እጽ በቁጥጥር ስር ዋለ። ከውጪ የሩሲያ ተዋጊ ጀቶች የስዊድንን የአየር ክልል ጥሰው ገቡ። አድማጭ ተመልካቾቻችን፣ በዝርዝር ወደ ያዝናቸው መረጃዎቻችን አልፈናል። በድጋሚ አብራችሁን ቆዩ። አሸባሪው ኦነግ ሸኔ በከፈተው ተኩስ ሶስት ሰዎች ተገደሉ። የአድዋ በዓል ዋዜማ ከጎንደር፣ ባህር ዳር፣ ደጀን፣ አዲስ አበባ በአውቶቡስ እየመጡ የነበሩ ሰዎች ላይ አሸባሪው ኦነግ ሸኔ በከፈተው ተኩስ ሶስት ሰዎች ተገድለዋል። ቡድኑ ተኩሱን የከፈተው ተጓዦች ገብረ ጉራቻ ከተማ ሲደርሱ አውቶቡሱን በማስቆም ነበር። የግድያው ምክንያትም ወደ አዲስ አበባ ፊንፊኔ የምትሄዱት የአድዋ በዓልን ለማክበር ነው፣ ይህንን ማድረግ አትችሉም በሚል እንደነበር ከግድያ የተረፉ የዓይን እማኞች ገልጸዋል። በተመሳሳይ ዜና ትላንት የካቲት 23 ቀን 2014 ዓ.ም በደቡብ ኢትዮጵያ በሆሳዕና የዋቸሞ ዩኒቨርሲቲ ተማሪዎች የአድዋ ድል በዓልን በማክበር ላይ ያሉ በአንዳንድ የፌዴራል ፖሊስ አባላትና ተማሪዎች ተደብድበዋል። ሶስት የአማራ ተማሪዎችም በሆሳዕና ከተማ ታስረው አድረው ተፈተዋል። ከስፍራው ያነጋገርናቸው የመረጃ ምንጮች በአሁኑ ሰዓት በአካባቢው ከፍተኛ ተኩስ ድምጽ እየተሰማ መሆኑን ነግረውናል። የዳግማዊ ምኒልክና የነገስታቱ ምስል የታተሙባቸውን አልባሳት ለብሰው የተገኙ የአማራ ተማሪዎች እየተደበደቡ መሆኑንም አረጋግጠዋል። ይህንን ተከትሎ የአማራ ተማሪዎች ከዩኒቨርሲቲው ግቢ እየወጡ ወደ ጫካ ገብተዋል። በዓሉን ሲያከብሩ ይዘውት የነበረው አረንጓዴ፣ ቢጫና ቀይ የኢትዮጵያ ሰንደቅ ዓላማንም መነጠቃቸውን ገልጸዋል። ከወለጋ ተፈናቅለው መተከል ዞን የተጠለሉ ሰዎች ከአንድ ወር በላይ ድጋፍ ሳይደረግላቸው እንደቆዩ ተናገሩ። ከምዕራብ ወለጋ ዞን ተፈናቅለው በቤንሻንጉል ጉሙዝ ክልል መተከል ዞን በባምባሲ ወረዳ የሚገኙ ዜጎች በመንግስት በኩል የአንድ ወርና ከዛ በላይ ሰብአዊ ድጋፍ እንደተቋረጠባቸው ገለጹ። ኢትዮጵያን ከሱዳን የሚያገናኘው የመተማ ጋላባት መንገድ መከፈቱ ተገለጸ። የሱዳን ጦር ቃል አቀባይ ብርጋዴር ጀነራል ነቢል አብዱላህ እንደተናገሩት በሱዳንና በኢትዮጵያ መካከል ያለው የጋላባት መንገድ ለ6 ወራት ያክል ከተዘጋ በኋላ ተከፍቷል። የሱዳን ጋዳሪፍ ክልል አስተዳዳሪ መሐመድ አብዱራህማን ማህጅብ በመተማ ጋላባት በኩል ኢትዮጵያን ከሱዳን የሚያገናኘው ዋናው መንገድ በዛሬው ዕለት በይፋ መከፈቱን አሳውቀዋል። አስተዳዳሪው አክለውም አሁን ላይ በሁለቱም ሀገር ድንበር ላይ ከፍተኛ የሆነ ሰላምና መረጋጋት መኖሩን ገልጸው አሁን ላይ በኢትዮጵያና በሱዳን መካከል ያለው ግንኙነትም በጣም ጥሩ ነው ማለታቸውን አልአይን ምንጮችን ጠቅሶ ዘግበዋል። ሩሲያ በዩክሬን ላይ የፈጸመችውን ወረራ ለማውገዝ በተጠራው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ድምጿን አቀበች። ከ193 አባል ሀገራት ድምጽ መስጠት በሚችሉበትና በትላንት ዕለት በተጠራው ልዩና አስቸኳይ ስብሰባ 141 ሀገራት የሩሲያ ወረራን በማውገዝ የውሳኔ ሀሳብ ተላልፏል። በዚህ የተመድ ውሳኔ ሀሳብ ላይ ኢትዮጵያን ጨምሮ ቡርኪና ፋሶ፣ ጊኒ፣ ሞሮኮና ቶጎ የመሳሰሉ ጥቂት ሀገራት ድምጻቸውን ሳይሰጡ ቀርተዋል። ተጨማሪ አለን። ሀሰተኛ ሰነድን በመጠቀም ወደ ሀገር ውስጥ ሊገባ የነበረ አደንዛዥ እጽ በቁጥጥር ስር ዋለ። ሀሰተኛ ሰነድንና የኮንቴነር ማሸጊያ በመጠቀም ወደ ሀገር ሊገባ የነበረ ግምታዊ ዋጋው 31 ሚሊዮን ብር የሚገመት አደንዛዥ እጽ በቁጥጥር ስር መዋሉን የጉምሩክ ኮሚሽን አስታወቀ። መነሻውን ድሬዳዋ በማድረግ በሚሌ ኮምቦልቻ መስመር ወደ መሀል ሀገር ሊገቡ የነበሩ የተለያዩ አይነት ሲጋራዎች፣ ሺሻዎችና ሌሎች አደንዛዥ እጾች በአዋሽ ጉምሩክ ጽሕፈት ቤት ቁጥጥር ስር መዋላቸውን ነው ኮሚሽኑ የገለጸው። የኮንትሮባንድ እቃዎቹን የጫነው አሽከርካሪ ሀሰተኛ ሰነድና የኮንቴነር ማሸጊያን በመጠቀም ወደ መሀል ሀገር ሊያስገባ የነበረ ቢሆንም የቅርንጫፍ ጽሕፈት ቤት ሰራተኞችና የጸጥታ አካላት ባደረጉት ምርመራና ፍተሻ በቁጥጥር ስር ሊውል ችሏል። የኮንትሮባንድ እቃዎቹን ለማሳለፍ ትስስር በመፍጠር የተጠረጠሩ ሁለት ግለሰቦች በቁጥጥር ስር የዋሉ ሲሆን ጉዳዩ በሕግ እንዲጣራ ለፌዴራል ፖሊስ ወንጀል ምርመራ እንዲተላለፍ ተደርጓል። እነዚህ አደንዛዥ እጾች ወደ መሀል ሀገር ቢገቡ የሚያደርሱት ጉዳት ከፍተኛ ሲሆን የኮንትሮባንድ እቃዎቹን እንዲያግዝ ከፍተኛ አስተዋጽኦ ላበረከቱ የቅርንጫፍ ጽሕፈት ቤቱ የኢንተለጀንስ ሰራተኞችና የፌዴራል ፖሊስ አባላት የጉምሩክ ኮሚሽን ምስጋናውን አቅርበዋል። የተመድ ሰብአዊ መብቶች ምክር ቤት በኢትዮጵያ አሰማራዋለሁ ላለው መርማሪ ቡድን መሪ ሾመ። የተመድ ሰብአዊ መብቶች ምክር ቤት የቀድሞዋን የዓለም አቀፍ ወንጀሎች ፍርድ ቤት ዋና አቃቤ ሕግ ጋምቢያዊቷን ፋቱ ቤንሱዳን በኢትዮጵያ አሰማራዋለሁ ላለው የዓለም አቀፍ ሰብአዊ መብት ጥሰቶች መርማሪ ቡድን መሪ አድርጎ ሾሟታል። ፋቱ ቤንሱዳን የዓለም አቀፍ ወንጀሎች ፍርድ ቤትን በዋና አቃቤ ሕግነት ከ2012 እስከ 2001 መርተዋል። የምክር ቤቱ ፕሬዝዳንት አምባሳደር ፌዴሪኮ ቪሌጋስ፣ ካሪ ሙሩንጊ እና ስቴቨን ራትነር በተጨማሪነት ተሾመዋል። ካውንስሉ በትግራይ ጦርነት ፈጽመዋል ለተባሉ ዓለም አቀፍ ወንጀሎች የራሱን መርማሪ ቡድን ለማሰማራት የወሰነው ባለፈው ታህሳስ ወር ነበር። በኢትዮጵያ ጉዳይ ምርመራ የሚያደርገው ዓለም አቀፍ የመርማሪዎች ቡድን እንዲሰማራ የሚጠይቀው የውሳኔ ሀሳብ በምክር ቤቱ በ21 ድጋፍና በ15 ተቃውሞ በ11 ሀገራት ድምፀ ታቅቦ የጸደቀ እንደነበር ይታወቃል። የተመድ ሰብአዊ መብቶች ምክር ቤት በአብላጫ ድምጽ ያሳለፈውን ውሳኔ ዓለም አቀፍ የመርማሪ ቡድን በኢትዮጵያ እንዲሰማራ ኢትዮጵያ እንደማትቀበል፣ እንደማታስፈጽም፣ የየትኛውም አይነት ትብብር እንደማታደርግ ማሳወቋ የሚዘነጋ አይደለም። አድማጮቻችን፣ ከውጭ ወደ ያዝናቸው መረጃዎቻችን አልፈናል። የሩሲያ ተዋጊ ጀቶች የስዊድንን የአየር ክልል ጥሰው ገቡ። አገሪቱ እንደ አውሮፓ ሕብረት አባልነቷ የአየር ክልሏን ከሩሲያ አውሮፕላኖች በረራ ነጻ ለማድረግ ብትሞክርም የሞስኮ ጀቶች በስዊድን ሰማይ ስር በማናለብኝነት በረዋል። የስዊድን የጦር ኃይል አራት የሩሲያ ተዋጊ ጀቶች ክልሏን ችላ ብለው በአየር ክልላችን ውስጥ በረዋል ሲል ይከሳል። የስካንዲኔቪያኑ ሀገር ስዊድን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል ባትሆንም እንደ ሌሎቹ የአውሮፓ ሀገራት ሁሉ የአየር ቀጠናዋን ሰኞ መዝጋቷ ይታወሳል። የሀገሪቱ ጦር ኃላፊነት የጎደለውና ከሙያዊ ስነ ምግባር ውጭ የሆነ ድርጊት ሲል ስም ቢያወጣለትም የፑቲን ኃይሎች የሉዓላዊነት ሀገር ድንበርን ጥሰው ለመግባት ግድ የሚሰጣቸው ሆኖ አልተገኘም። ሩሲያ በባልቲክ ባህር አካባቢ ከፍተኛ የጦር እንቅስቃሴ ማድረጓ ለቀጠናው ከፍተኛ ቀውስ ሲፈጥር ቆይቷል። የነጩ ቤተ መንግስት ባለሟሎች በሞስኮ ላይ ግፊት ቢያደርጉም በስዊድንና በፊንላንድ ላይ የኔቶ አባል ስለመሆን አታስቡት ሲሉ የክሬምሊን ፖለቲከኞች ዝተዋል። ይህ በእንዲህ እንዳለ የኪየቭ ሰማይ አሁንም በሩሲያ ጦር እየታመሰ ነው ሲል ዘጋርዲያን ዘግቧል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ አጫጭር እንዲሁም ወቅታዊ መረጃዎች ያደመጣችኋቸውን ይመስሉ ነበር። የኤምቲቪ ሚዲያ ቤተሰብ እንዲሁም አባል ለመሆን like እንዲሁም subscribe ማድረግዎን አይዘንጉ። ከቀሪ የቻናላችን ፕሮግራሞች ጋር መልካም ቆይታ።